ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. ያንተን መስተካከል፣ መባረክ፣ መብዛት ከሚያመለክቱ ነገሮች መካከል በሁኔታህና በፍጻሜ ሁሉ ዘሮችህ ወይም ልጆችህ ይስተካከሉልሃል። በሁኔታህ ስንል ዱንያዊ ጉዳይህን ያስተካክልልሃል፣ መጥፎ ነገር ይከለክልልሃል፣ ዲንህን ያስተካክልልሃል፣ እጅህን ይዞ ወደ ጀነት ይመራሃል። በፍጻሜህና በመጨረሻ ማለት በጀነት ውስጥ ከልጆችህና ከመላው ቤተሰብህ ጋር ይሰበስብሃል። ዑመር ኢብኑ ዓብዱልዓዚዝ እንዲህ በማለት በእርግጠኝነት ተናግረዋል። አንድ ሙእሚን አይሞትም አላህ ልጆቹንና የልጅ ልጆቹን የጠበቀለት ቢሆን እንጂ፣ ከዚያም አልፎ ጥበቃውን ያደርግለታል። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ወካነ አቡሁማ ሳሊሓ፣ አባታቸው መልካም ሰው ነበር። በሱረቱል ካህፍ አንቀጽ 82 ይህንኑ ያመለክታል። ጃዕፈር ኢብኑ ሙሐመድ በእነርሱና አባታቸው ነው በተባለው ሰው መካከል ሰባት አባቶች ነበሩ ብለዋል። በእርሱ መስተካከልና ጥሩ መሆን ምክንያት አላህ ያንን ድልብ ለልጆቹ አቆየላቸው። ወላጅ አጥ ነበሩ፣ እስኪያድጉ ድረስም አቆየላቸው። ኢብኑ ዓባስ ረዲየላሁ ዐንሁ በአባታቸው መልካም መሆን ምክንያት ተጠበቁ። እነሱ መልካም ስለመሆናቸው የተጠቀሰ ነገር የለም ብለዋል። የወላጆች መልካም መሆን ልጆችን ጠቀመ። አላህ ግድግዳቸውን የሚያቀናላቸው ሰው ላከላቸው። ድልባቸውንም አድገው ትልቅ እስኪሆኑ ድረስ ጠበቀላቸው። ይህ ግድግዳ ሙሉ በሙሉ የሚወድቅ ቢሆን ኖሮ ድልቡ በተጋለጠና እነዚያ መጥፎ ሰዎች በወሰዱባቸው ነበር። ይህ ታሪክ እንግዲህ በሰይድና ኸድር ረዲየላሁ ዐንሁ ታሪክ ውስጥ የተጠቀሰው ነው። የዚህ አይነቱ ጉዳይ ነው የሰዒድ ኢብኑ ጁበይር አይነት ትልቅ ዓሊም ሰላትን እንዲያስረዝም ያስደርግ የነበረው። ሰዒድ ለልጁ ዱዓ ለማድረግ ብሎ ሰላቱን ያስረዝም ነበር ይባላል። ከሂሻም ኢብኑ ሐሳን እንደተወራው ሰዒድ ኢብኑ ጁበይር እንዲህ ይላል፣ ለዚህ ልጄ ስል ሰላትን የማስረዝምበት ሁኔታ አለ። ሂሻም እንዳለው የአላህ ጥበቃ ከልጁ እንዳይለየው ብሎ ነበር ሰላቱን የሚያስረዝመው። ወንድም እህቶቼ፣ ልጆችን መጠበቅና የወደፊት ሕይወታቸውን ማስተካከል የምንችለው ለእነርሱ ባንክ ውስጥ ገንዘብ በማስቀመጥ አይደለም። ለእነርሱ መልካም መሆን ለአላህ በመታዘዝና ሰላት ውስጥ አላህን በመለመንና በማልቀስ ነው። ምጽዋት በመስጠት፣ ዝምድናን በመቀጠል፣ ለጎረቤት መልካም በመሆን፣ ቁርአንን አዘውትሮ በማንበብና በሌሎችም መልካም ነገሮችና መታዘዞች ውስጥ ነው። በሌላ በኩል ደግሞ አላህን አለመታዘዝና ክልከላውን መዳፈር ከራስ አልፎ ልጅን ይጎዳል። ይህም ቆም ብሎ ራስን በጥልቀት መመርመርን ይጠይቃል። ስለ ቸልተኝነታችንም በጸጸት ወደ አላህ መመለስ ይኖርብናል። አልሐሰን አልበስሪ እንዲህ ይላሉ፣ በልጅህ ላይ የምትጠላውን ነገር ካየህ ወደ ጌታህ ተመለስ ወይም ንስሐ ግባ። የዚህ አይነቱ ነገር ለጉድለትህ ማሳያ ሊሆን ይችላልና። ምናልባት እኛ ያላስተዋልነው የተዘናጋንበት ነገር የአምላካችን መልእክት በልጃችን በኩል መጥቶልን ሊሆን ይችላል። የሥራ ውጤታችንን በልጃችን በኩል እያሳየን ይሆናል። ወደ አምላካችን እንድንመለስና ውዴታውን እንድንፈልግ ጥሪ ነው። ለዚህም በዚህች ምድርም ሆነ በመጨረሻው ዓለም ፍሬውን በልጆቻችን በኩል እናገኛለን። ይህም በሕይወት ሆነ ከሞትን በኋላ ሊሆን ይችላል። ከዚሁ ጎን ለጎን ከእያንዳንዱ እስትግፋርና ተውባ በኋላ ንያን ዳግም ለማደስ አጋጣሚ ነው። አላህ ዝርያችንን እንዲያስተካክልልን በዕድሜያቸውም እንዲጠቅመን ዱዓ እናደርጋለን። በልጃችን መስተካከል ሁለት መልካም ሕይወቶችን እንኖራለን። እነርሱ የኛ ውጤት ናቸው። ከብዙ ወደ አላህ ከሚመለሱ ሰዎች ከሚጎድሉት አመለካከቶች መካከል የዚህ አይነት እሳቤዎች ናቸው። እንዲህ ማሰቡና ማሰላሰሉ ለትልቅ ምንዳ ያበቃል። አላህን መታዘዛችን በበዛ ቁጥር መስተካከሉም እየሰፋና ከፍ እያለ ይሄዳል። ከልጆቻችን አልፎ ጎረቤቶቻችንን ሁሉ ያካልላል። መሐመድ ኢብኑ አልሙንከዲር ይህንኑ ባይናቸው አይተዋል። እንዲህ ሲሉም ይመሰክራሉ። አላህ በልጁና በልጅ ልጁ አማካይነት አማኝን ይጠብቃል። በቤቱና በቤቱ ዙሪያ ሁሉ ይጠብቀዋል። እሱ በመካከላቸው እስካለ ድረስ ጥበቃና ደህንነት አይለያቸው። ሌሎች ሲያስቡ፣ ሲጨነቁና እረፍት ሲያጡ፣ እነርሱ ግን አላህ ይጠብቀናል ብለው በማመናቸው ምክንያት ልባቸው አረፈች። ከነኚህ በእርግጠኝነት አማኝ ከሆኑት መካከል ሙሐመድ ኢብኑ ከዕብ አልቁረይዚ ይገኙበታል። መዲና ውስጥ ንብረት ነበረው። የሆነ ጊዜም ገንዘብ አገኘ። ለልጅህ አስቀምጥለት አሉት። እሱም አይ አይደለም፣ ጌታዬ ዘንድ ለራሴ አስቀምጠዋለሁ፣ ለልጆቼ ደግሞ ጌታዬን አስቀምጥላቸዋለሁ አለ። በዚህም የተነሳ በሕይወት እያሉ አላህ ልጆቻቸውን ጠበቀላቸው። ከእነርሱ ሞት በኋላም አባቶቻቸውን ጠበቀላቸው። የአባት መልካምነት ቀጣይነት በልጆችም ላይ ተጽዕኖ እንዳለው ከሚያመለክቱ ነገሮች መካከል አቡ ሐሚድ አልገዛሊ ይህንን ጠቅሰዋል። እንደተወራው ኢማም አሻፊዒ በግብፅ እያሉ ለሞት ያበቃቸውን በሽታ በታመሙ ጊዜ ያጥበኝ ዘንድ እገሌን እዘዙ በማለት ተናዘዙ። ኢማሙ ሲሞቱ የመሞታቸው ወሬ ደረሳቸው። መጡና ማስታወሻቸውን አምጡልኝ አሉ። አመጡላቸውና መልእክቱን አዩ። ኢማሙ ሻፊዒ ላይ 70,000 ዲርሃም ዕዳ ነበረባቸው። በራሳቸው ላይ መዘገቡና ከፈሉላቸው። ይጠበኝ ያሉት ይህንን ነበር አሉ። አጂብ። አቡ ሰዒድ አልዋዕዝ እንዲህ ይላሉ። ወደ ግብፅ ሄጄ በነበረ ጊዜ የዚያን ሰውዬ ቤት ፈለግኩኝና አሳዩኝ። የልጅ ልጆቹን ተመለከቱ፣ ጎበኘኋቸው። መልካምነትንና በጎ ነገርን ተመለከትኩባቸው። ለእነርሱ የተረፈው የእርሱ መልካምነት ነው፣ በእነርሱ ላይ የታየውም የእርሱ በረከት ነው አለና ይህን አንቀጽ አወሳ። አባታቸው መልካም ሰው ነበር። አላህ ስብሓነሁ ወተዓላ ለቤተሰቦቻቸው መልካም ከሚሆኑ ሰዎች ያድርገን። اللهم هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم إنك عفو تحب العفو فاعف عنا. اللهم بارك لنا في مالنا وفي أولادنا وفي أزواجنا وفي صحتنا برحمتك يا أرحم الراحمين. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله نسألك العفو والعافية. اللهم أنت اللطيف فالطف بنا. اللهم أنت الرحيم فارحمنا. اللهم أنت الغفور فاغفر لنا. اللهم أنت التواب فتب علينا. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وادخلنا إياها بالسلام برحمتك يا أرحم الراحمين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.